ውድ የፈታ ቤተሰቦች፣ ከሁሉ አስቀድመን ሰላምታችን ይድረሳችሁ ብለናል። አሁን ሐቆች በሚገባ ተብጠርጥረው እየወጡ ነው። ከህዝብ እይታ ውጪ ተደብቆ የሚቀር መረጃ የለም። ህወሓትና የኢትዮጵያ መንግስት ተደራድረዋል ወይንስ አልተደራደሩም የሚለው ጉዳይ ብዙ ሲያነጋግር ቆይቷል። አንዳንዶች የኢትዮጵያ መንግስት ከመጋረጃው ጀርባ ከህወሓት ጋር በፈርሃ ተባ መንፈስ ሲነጋገር ነበር ሲሉ ቆይተዋል። ድርድሩ በኬንያ፣ በሲሸልስ እና በዱባይ ጭምር ሲካሄድ ነበር የሚሉ ተከታታይነት ያላቸው መረጃዎች ሲወጡ እንደነበር የሚታወስ ነው። በዚህ በኩል ከሌላው መረጃ ጋር በተያያዘ የኢትዮጵያ መንግስት አይኔን ግንባር ያደርገው ሲል ቆይተዋል። ህወሓት በአንጻሩ በአንድ ወቅት ከኢትዮጵያ መንግስት ጋር ቀጥተኛ ያልሆነ ድርድር እያደረግኩ ነው ሲል አንዲት ፍንጭ ሰጥቶ ነበርም። ነገር ግን በዛሬው ዕለት የወጣው መረጃ ግን ሐቁን ፍርጥርጥ አድርጎታል። አንድ ወሳኝ አንጋፋ ዓለም አቀፍ የፖለቲካ ሰው አብይንና ደብረ ጽዮንን በስልክ እየደወልኩ ሳወያይ ነበር ብለዋል። የውይይቶቹ ጭብጦችም ሶስት ነጥቦች መሆናቸውን ገልጸዋል። በሚገርም ሁኔታ እሳቸው ደብረ ጽዮንንና ጠቅላይ ሚኒስትር ዶክተር አብይ አህመድን በስልክ አናገርኩበት ካሏቸው የውይይት ነጥቦች መካከል ሁለቱ ነጥቦች ከሞላ ጎደል በኢትዮጵያ መንግስትና በህወሓት ሲተገበሩ የቀረው አንድ ወሳኝ ነጥብ ብቻ ሆኗል። ይህንን ሀቅ ቁልጭ አድርጎ የተናገሩት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ናቸው። በእርግጥም በቀጥታ ባይሆንም ጠቅላዩና ደብረ ጽዮን ከሳቸው ጋር በተናጠል በስልክ ተወያይተው በሁለቱ ነጥቦች ላይ ተግባብተዋል። ጉተሬዝ በዚህ መረጃቸው አብይና ደብረ ጽዮን በስልክ ፊት ለፊት ሀሳብ ተለዋወጡ አላሉም። ነገር ግን እሳቸው በተናጠል ሁለቱን ሰዎች ያነጋገሩ መሆኑን ግን ቁልጭ አድርጎ አመላክተዋል። ያነጋገሩትም ነጥቦች ይዘውና ሰንደው ነው። ከውይይቶቹ ጭብጦች መካከል ሁለቱ ወደ መሬት ወርደው እየተተገበሩ ይገኛሉ። ከነዚህም አንደኛ ግጭት ማቆም ሲሆን፣ ሌላኛው ደግሞ ወደ ትግራይ በእርዳታ እንዲገባ ማድረግ ነው። ከ2 ወር በፊት የኢትዮጵያ መንግስት ወደ ትግራይ ሰብአዊ እርዳታ እንዲገባ ለማድረግ የግጭት ማቆም አድርጌያለሁ የሚል ውሳኔ ማሳለፉን ሲገልጽ፣ ህወሓት ከመቀሌ ወዲያው ነበር አቤት ወዴት ብሎ ውሳኔውን ወዲያው መቀበሉን ያስታወቀው። ሁኔታው አስቀድሞ ከመጋረጃው ጀርባ ያለቀ ጨዋታ ይመስላል። አንቶኒዮ ጉተሬዝ በሰሞኑ የምዕራብ አፍሪካ ቆይታቸው ለጋዜጠኞች ከሰጡት ፍንጭ የተወሰደ ነው። ሶስተኛውና ወሳኙ በጉተሬዝ የተነሳው ነጥብ የተኩስ አቁም ስምምነት የሚለው ነው። ይህንንም ጉዳይ ጉተሬዝ ያነሱት ወሳኝ ነጥብ መሆኑን አመልክተዋል። ነገር ግን ነገርየው ቀላል አይደለም። ተኩስ አቁም ማለት ቀጥተኛ ድርድር ማለት ነው። በእርግጥ ጉተሬዝ ከዘረዘሯቸው የውይይት ነጥቦች መካከል በእንጥልጥል የቀረባቸው ወሳኝ ጉዳይ ተኩስ አቁም የሚለው ወሳኝ ነጥብ ብቻ ነው። ይህ በእርግጥ አጠቃላይ አሁን ያለውን የጠላትነት ድባብ በተወሰነ ደረጃ የሚገፋው ሆኖ ይታያል። የተኩስ አቁም ስምምነት ሲባል አገላለጹ እንደሚያመለክተው ስምምነት ነው። ለስምምነቱ የግድ የሁለቱ ተፋላሚ ወገኖች ተወካይ ዝርዝር ጉዳዮችን ቁልጭ ብለው መወያየት ይጠበቅባቸዋል። በአጭሩ ይህ ማለት ድርድር ማለት ነው። ነገር ግን በአሁኑ ሰዓት የኢትዮጵያ መንግስት ከህወሓት ጋር ፊት ለፊት እንዳይደራደር የሚያደርገው አንድ ወሳኝ ፈተናም አለ። ይህንን ጉዳይ በዝርዝር እንመለከተዋለን። ከዚያ በፊት ግን የኢትዮጵያ መንግስት አደገኛ እንቅፋት የተባለውን አልፎ ከህወሓት ጋር ወደ ድርድር ቢገባ በእርግጥ ህወሓት የመደራደር አቅም ወይንም bargaining power አለው የሚለውን ነጥብ ዘርዘር አድርገን እናንሳም። ድርድር ዝም ብሎ መወያየት አይደለም፣ የኃይል ሚዛን ይጠይቃል። በድርድር ውስጥ ደግሞ ሰጥቶ መቀበል አለ። በጦርነቱ ሂደት ውስጥ የበለጠ አቅሙን ያሳየውና አሁንም ቢሆን ፈርጣማ ክንድ እንዳለው የሚያምኑ አካል ጫን ያለ አቋምን ይዞ ይቀርባል። በሌላ አቅጣጫ ደግሞ በጦርነቱ የተሸነፈውና በአሁኑ ሰዓትም ቢሆን አቅም እንዳጠረው የሚያምነው ተደራዳሪ ደግሞ የመደራደር አቅሙ ኮስምኖ ነው የሚቀርበው። ይህ በድርድሩ ሰጥቶ መቀበል ሂደት ውስጥ ማን የትኛውን ከፍ ያለ ድርሻ ይወስዳል የሚለውን ሀቅ ቁልጭ አድርጎ የሚያሳይ ይሆናል። በሁለቱም የድርድር ነጥቦች ስንሄድ ህወሓት አቅም አልባና ልፍስፍስ ሆኖ በድርድሩ ጠረጴዛ ላይ መቅረቡ አይቀሬ ነው። ምክንያቱም በመጀመሪያ ደረጃ ህወሓት አንድና ሁለት ሊል በማይችል መልኩ ጦርነቱን ተሸንፏል። ይህ በመሆኑም ድርድሩ የሚካሄደው በአሸናፊና በተሸናፊ መሃል ነው ማለት ነው። በሁለተኛ ደረጃ ወይንም ደግሞ ሁለተኛው ነጥብ ስንሄድ ደግሞ የአሁናዊ አቅም የሚለውን የተደራዳሪነት ወሳኝ ነጥብ እናገኛለን። በዚህም ቢሆን ህወሓት ከፌዴራሉ መንግስት አንጻር ሲታይ የደከመና የተልፈሰፈሰ ኃይል ሆኖ ነው የሚታየው። ህወሓት አሁን ባለው ሁኔታ ለመረበሽ ወይንም ለረብሻ ከሚሆን ውጪ በወታደራዊ አቅም ደረጃ ሊመነዘር የሚችል አቅም የለውም ብሎ መናገር ይቻላል። የህወሓት አቅም ሊሆን የሚችለው የሚያስተዳድረው የትግራይ ህዝብ አቅም ነው። ህወሓት ደሴት አይደለም። የሚኖረው አቅሙንም የሚያገኘው ከሚያስተዳድረው ከትግራይ ህዝብ ነው። ከዚህ አንጻር የትግራይ ህዝብ ያለበት ደረጃ ሲታይ በረሃብና በርዛት ላይ መሆኑ የመሬት ላይ ሀቅ ነው። ይህንን እውነታ ህወሓትም ሆነ የረድኤት ድርጅቶች ያስቀመጡት ያለ ሀቅ ነው። በአሁኑ ሰዓት ከ5 ሚሊዮን በላይ የትግራይ ህዝብ የእርዳታ እህል ጠብቆ የሚያድር ነው። ይህ ማለት ከ90% በላይ የትግራይ ህዝብ ማለት ነው። ይህ ሀቅ የተባበሩት መንግስታት ድርጅቶች ባደረጉት የዳሰሳ ጥናት የተረጋገጠ ነው። ታዲያ ከ90% በላይ ተረጂን የያዘ ድርጅት በምን መልኩ ነው ጠንካራ የተደራዳሪነት አቅም አለው ሊባል የሚችለው የሚለውን ነጥብ በሚገባ ማየት ይጠይቃል። በትግራይ ስራ የለም። ባንክ አገልግሎት አይሰጥም። ከሌሎች ሀገራት ወይንም አጎራባች ክልሎች ጋር የሚደረግም የንግድ ልውውጥ ስለሌለም ህወሓት ግብር ጥሎ የሚሰበሰብበት እድል እንኳን የለም። ይህ በሆነበት ሂደት ህወሓት በኩራትና በሞጋችነት ከፌዴራሉ መንግስት ጋር ለድርድር ይቀመጣል ብሎ ማሰብ ከየዋህነት ባለፈ ወደ ሞኝነት የሚጠጋ ግምት ነው። እርግጥ እዚህ ጋር አንድ ሀቅ መካድ አይገባም። ይኸውም ህወሓት ቢያንስ አዋሳኝ አካባቢዎች ለመረበሽ የሚያስችል አቅም የለውም የሚል ድምዳሜ ላይ መድረስ የማይቻል መሆኑ ነው። ከዚህ በኋላ ከህወሓት ጋር ባለው ማናቸውም እንቅስቃሴ ህወሓት ሊያደርጋቸው የሚችሉት ያልተገቡ ተግባራት ሁሉ በእሱ አቅም የሚደረጉ ሳይሆን በመንግስት ድካም ወይንም ቸልተኝነት ብቻ ሊከወኑ የሚችሉ ናቸው ብሎ መናገር ይቻላል። አሁን ህወሓት ድንፋታ ላይ ሳይሆን ልመና ላይ ነው። እንደውም ሰሞኑን ደብረጽዮን በጻፏቸው ሁለት ደብዳቤዎች አብይ ድርድር ይፈልጋል፣ ነገር ግን ደንቀራ የሆነብን አንድ ሰው አለ ሲሉ ነበር የተናገሩትም። ደብረጽዮን ለወቅቱ የአፍሪካ ህብረት ሊቀመንበርና የሴኔጋሉ ፕሬዝዳንት ማኪ ሳልና ለኬንያው ፕሬዝዳንት ኡሁሩ ኬንያታ በጻፉት ደብዳቤ ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ከህወሓት ጋር ለመደራደር ፍላጎት ያሳየ መሆኑን በመግለጽ፣ ይሁንና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ግን ጠቅላይ ሚኒስትሩ ወደ ድርድር እንዳይመጡ እየጠመዘዟቸው ነው ሲሉ ነበር ያብራሩትም። በእርግጥ ህወሓት በአፋጣኝ ድርድሩን እንደሚፈልገው በተደጋጋሚ ተናግሯል። አሁን የኢትዮጵያ መንግስት የወሰነው ውሳኔ የግጭት ማቆም ውሳኔ ነው። ይህ የተናጠል ውሳኔ እንጂ በድርድር ላይ የተመሰረተ ውሳኔ አይደለም። ይህ ውሳኔ ደግሞ ለትግራይ ህዝብ ሰብአዊ እርዳታ እንዲደርስ በሚል መንግስት የወሰደው አቋም ነው። አበቃም። ከዚህ ያለፈ ሌላ ዝርዝር ሀተታ የለውም። በውስጥ በትግራይ የተቋረጠውን የኤሌክትሪክ ኃይል እንመልሳለን፣ የባንክ አገልግሎትን እናቀርባለን፣ የንግድ ግንኙነት እንዲመለስ እናደርጋለን የሚል ዝርዝር ጉዳይ የለውም። እነዚህ ነጥቦች በዝርዝር ሊታዩ የሚችሉት የተኩስ አቁም ድርድር ሲካሄድ ብቻ ነው። ግጭት ማቆሙ የመንግስት የግል ውሳኔ ሲሆን፣ አሁን እየተጠበቀ ያለው ደግሞ በድርድር ላይ የተመሰረተ የተኩስ አቁም ይኑር የሚለው ሐሳብ ነው። እርግጥ ነው ጭንቅ ላይ ያለው ህወሓት መንግስት ያሳወቀውን የተናጠል ግጭት የማቆምን ውሳኔ ተቀብያለሁ ለማለት ሰዓታት አልፈጀበትም። ህወሓት ዛሬም ቢሆን ነጋ ጠባ ድርድር ድርድር እያለ እየወተወተም ይገኛል። ካልሆነ በማለት ደግሞ መልሶ ለማስፈራራት ሲሞክርም ይታያል። በአንጻሩ የኢትዮጵያ መንግስት በዚህ ዙሪያ ድምፁን አጥፍቷል። የኢትዮጵያ መንግስት የመርህ መንግስት ከሆነ ከህወሓት ጋር ለመደራደር ብዙ የመሰናክል ድንጋዮችን ማንሳት ይጠበቅበታል። አንደኛው የመሰናክል ድንጋይ ህወሓት በፓርላማ ደረጃ አሸባሪ ተብሎ በአዋጅ የተፈረጀ ኃይል መሆኑ ነው። በመሆኑም ድርድር የሚለው ጭብጥ ከመነሳቱ በፊት የጠቅላይ ሚኒስትሩ መንግስት የፓርላማ አባላትን ሰብስቦ ከህወሓት ጋር ወደ ድርድር ልገባ ነውና ድርጅቱን ከአሸባሪነት መዝገብ ላይ አንሱልኝ በማለት የውሳኔ ሀሳብ ይዞ መቅረብ ይጠበቅበታል። በእርግጥ ይህ አይነቱ የውሳኔ ሀሳብ ሌላው ቢቀር በህወሓት ወረራ ከባድ ዋጋ ለከፈሉት የአማራና የአፋር ተወካዮች እንዴት ይዋጣል የሚለው ጉዳይ በራሱ ሌላ ፈተና ነው። የህወሓት የወረራ ሰለባ የሆኑት የአፋሮችና የአማሮች ደም አልደረቀም። በህወሓት ታጣቂ ኃይሎች የተደፈሩ የሁለቱ ክልል ነዋሪ እንስቶች የስነ ልቦና ቁስል አልተፈወሰም። በህወሓት የጦርነት ውድመት ስራ አልባ የሆኑ የሁለቱ ክልል ነዋሪዎች መልሰው ስራ ያገኙበት ሁኔታ የለም። በጦርነቱ የተፈናቀሉ የአማራ የአፋር ተወላጆች ወደ ቀያቸው አልተመለሱም። ህወሓት ዛሬም በሰሜን ወሎም ይሁን ሰሜን ጎንደር የአማራ ክልል ግዛቶችን እንደያዘ ነው። እነዚህ ሁለት ሁኔታዎች ምላሽ ባላገኙበት በእርግጥ የጠቅላይ ሚኒስትሩ መንግስት ከህወሓት ጋር ልደራደር ነውና እባካችሁ ከሽብር መዝገብ ላይ ፋቁልኝ ሊሆን ፈታኝ ጥያቄ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ይህንን ካለስ የአፋርና የአማራ ተወካዮች ይህንን ረቂቅ ውሳኔ እጅ አውጥተውና አጨብጭበው ያሳልፉት ይሆን?
ካደረጉስ በእርግጥ እነዚህ የአማራውንና የአፋሩ የፓርላማ አባላት ተወካዮችን አማራውንና አፋሩን ወክለዋለሁ ብሎ መናገር ይቻላል? ጣብቂኙ ያለውም እዚህ ጋር ነው። ከዚህ ውጪስ የአብይ መንግስት ሊድ ካለ ህወሓትን ከአሸባሪነት ዝርዝር ውስጥ ሳይሰርዝ በቀጥታ ወደ ድርድር ይገባ ይሆን? ይህ ከሆነ የሕግ ጥሰት ተብሎ ብቻ የሚታለፍ ሳይሆን ግልጽ የሆነ ማናለብኝነት ነው። በእርግጥ እነ ስብሃትን ከስር የፈታ የፌዴራሉ መንግስት በዚህ ዙሪያም በድንገት የፖለቲካ አስደንጋጭ የፖለቲካ surprise ም ይዞ ብቅ ሊል ይችላል። ከህወሓት ጋር መደራደር የሚለውን ጉዳይ በተመለከተም ከዚህ ቀደም ጠቅላይ ሚኒስትሩ ፓርላማ ላይ ቀርበው ዳርዳር ማለታቸው የሚታወስ ነው። ህወሓት አደብ ከገዛ እኛ ለመነጋገር ችግር የለብንም የሚል ሀሳብን በጊዜው ብልጭ አድርገዋል። ጥያቄው ግን እንዴት የሚለው ነው። መልሱ ደግሞ ጊዜ ይፈተዋል የሚል ብቻ ነው። አበቃን። ሰናይ ጊዜን ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።